እኔ ተማሪ አቡሽ ንጋቱ እባላለሁ። የአራተኛ ዓመት ስፖርት ሳይንስ ተማሪ ነኝ። ብዙ ብር ከማጠፋ ያኛውን ተማሪ ይዤ ብወጣ ምናልባት ጁስ ቢጠጣ ራሱ ያን ተማሪ ትንሽ የሆነ ነገር ደስ እንዲለው አድርጌዋለሁ። የእሱ ደስታ ማለት የኔም ደስታ ስለሆነ።
ሙርቲ ገዳ እባላለሁ። Civil engineering አምስተኛ ዓመት ተማሪ ነኝ። የዛን ቀን ይጥራሉ ግቢ ለማስተካከል፣ ልጆቹ እንዲሰማቸው፣ በዓል በዓል እንዲሰማቸው፣ እንዲያሳልፉ፣ ከቤተሰብም ስለተለዩ feel እንዲያደርጉ፣ ያን ስሜት እንዳያመጡት ያደርጋሉ። ከዛ በዘለለ የዛን ቀን ይጥራሉ ግቢ ለማስተካከል፣ feel እንዲያደርጉ፣ ያን ስሜት እንዳያመጡት ያደርጋሉ። ከዛ በዘለለ የአንድ ቀን ነው፣ ላይ ወደ normal መደበኛ ኑሯችን እንመለሳለን።
ስሜ ሩቂ አብደላ ይባላል። የወላይታ ሶዶ ዩኒቨርሲቲ የአምስተኛ ዓመት የ veterinary medicine ተማሪ ነኝ። እንደምታየው እኛ ተቀላቅለን ነው የምንኖረው። እዚህ dorm ውስጥ ስንኖር ፕሮቴስታንት፣ ሙስሊም፣ ኦርቶዶክስ ሁላችንም አንድ dorm ውስጥ ነን። ለስድስት ሆነን ነው የምንኖረው እና የእኛ በዓል በሚመጣ ጊዜ አሁን ለምሳሌ ፈተና ላይ ምናምን በምንሆንበት ጊዜ አብረን dorm ውስጥ እናሳልፋለን። ካፌ ሄደን ያለውን ነገር አድርገን መተን የቀረችው ደግሞ እዚሁ dorm ውስጥ ለእኔ በዓል ያከብሩልኛል ካልሄድን ማለት ነው። አሁን ለምሳሌ ኢድ ምናምን የነበረ ጊዜ በቀደም surprise ነው ያደረጉኝ ማለት ነው። Dorm ውስጥ ማለት በቃ ካፌ ሄጄ እስከምመጣ ድረስ ኬክ ምናምን አሰርተው ምናምን የጠበቁኝና በጣም ደስ ብሎ ነበረ። ቤት አልሄድኩም ነበር በ tension ምክንያት። ከዛን የእነሱን በዓል ሲሆን ደግሞ ያው እንዳይደብረን ብለን ብዙ ነገር እናደርጋለን። ከሄዱም ደግሞ እኔ እዚህ ሆንኩኝ ሁሉም በያሉበት ምግብ ሰርተው ይዘው ይመጣሉ ማለት ነው። እና አንድ ላይ ነው የምናከብረው በዓል ሲመጣ ምናምን።
አንዱ ሙዝ ይገዛል፣ አንዱ አቮካዶ ይገዛል። Dorm ውስጥ ፊኛ ምናምን እናረጋለን። በቃ አሪፍ አድርገን ነው የምናሳልፈውና ደስ የሚል ነገርም አለ። እውነት ቤተሰብም ጋር ደስ ያለው ነገርም እንዳለ ሆኖ የሚያስደስት ነገር፣ እንደዛውም ደግሞ ከተማሪዎች ጋር ስታሳልፊ አዲስ የሆነ ነገር ነውና በራስሽ create ነው የምታደርጊው ከ family ወጥተሽና ደስ የሚል ነገር አለ።
መቅደስ አባተ እባላለሁ። የአራተኛ ዓመት የ management ተማሪ ነኝ። አብሮ ከጓደኛ ጋር ያለውን ነገር ተካፍሎ ምናምን ማሳለፉ በጣም ደስ ይላል። ያው ቤት አንዳንድ ነገሮች እንዳይሰሙን ምናምን ነገር አብረን ስናሳልፍ፣ ያለውን ነገር በጋራ ስናደርግ ምናምን ደስ ብሎ ነው የምናሳልፈው። ሌሊት ከቤተ ክርስቲያን ስንመለስ በዛው ካፌ እንገባለን። ካፌ ጾም ፈተን ወደ dorm እንመጣለን።
ትንሣኤከ ለእለ አመነ ብርሃነ ከፈኑ ዲቤነ ብርሃነ።
መጀመሪያ በዓል ሲደርስ አዳር ቤተክርስቲያን ነው የምናድረው። እዛ ቅዳሴ ካበቃ በኋላ ቤተክርስቲያን የሚፈተት አለ። ያንን ከፈተትን በኋላ ግቢ 9 ሰዓት ላይ ግቢው ራሱን የቻለ ያዘጋጃል ምግብ። እዛ እንገባለን፣ እንመገባለን። ከዛ በኋላ እንመጣለን። ዶርም ላይ እንጫወታለን። ሙዚቃዎች ምናምን ከፍተን ያው ሁሉም የየባህሉን ይጨፍራል። ከዛ በኋላ ጠዋት ደግሞ ምሳ ሰዓት አለ። ምሳ ሰዓት ላይ ደግሞ ያው ግቢው በተሻለ መጠን ያዘጋጃል ምግብ፣ ያው ስጋም ከተለያየ በእጅ ነው የሚከተፈው በአሪፍ መልኩ። እና እዛ ካከበርን በኋላ ያው ሰብሰብ ብለን ጓደኞች፣ የምንቀራረብ ጓደኞች ያው እንደተለመደው ወደ ከተማ እንሄዳለን። እዛ እናሳልፋለን በጥሩ ሁኔታ ማለት ነው። ስለዚህ አንድ ጋር ስንሆን የምሬ ነው አንዳንዴ ቤተሰብ ራሱ ትዝ አይለንም፣ ምክንያቱም እንረሳለን እና በጣም ደስ የሚል ነገር ነው ብዬ ነው የማስበው ግቢ ማለት ነው።
ደስ የሚል በሚል ሁኔታ ነው የምናሳልፈው። Dorm ላይም ሆነ ውጭ ላይ በምንወጣበት ሰዓት በጣም ደስ የሚል ሁኔታ እናሳልፋለን። እኛ አሁን አንዳንድ የገጠር ልጆች አለ ምንም ማናቅ ማለት ነው። እና ደግሞ እነሱ ለኛ ከኛ የተሻለ ሀሳብ ይኖራቸዋል። ስለዚህ ያን የተለያየ ነገር ምግብ ሆነ ምንም ሆነ ያው ወጥተን መመገብ ካልቻለን dorm ላይ ያመጡ።
ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ፣ ብርሃነከ ፈኑ ዲቤነ፣ ብርሃነከ ፈኑ ዲቤነ። ስሜ ምንታምር ፀሐይ እባላለሁ። የአራተኛ ዓመት የማኔጅመንት ተማሪ ነኝ። በዓልን ከቤተሰቦች ተለይቼ ካሳለፍ ሶስተኛ ጊዜ ሆኖኛል እና ከሶስተኛ ጊዜ ሁሉ ካከበሩት መጀመሪያ ጊዜ ላከበርነው በዓል አልቅሼ ነበረ። ምክንያቱም ትዝ የሚለኝ ከገጠር ማሳልፋቸው ከእህቶቼ ከእናቴ የሚቀርብ ምግብ ነበር። ሁለተኛ ደግሞ ያው እኛ በፈለግንበት ሰዓት ያው ከሃይማኖታችን ከቤተ ክርስቲያን ውጭ ሰዓቱን ጠብቆ ነው ሁሉም ነገር የሚመጣልን።
ፋሲካን በግቢ አንዳንድ ጊዜ አከብራለሁ። በቆይታዬ ግቢ ውስጥ ከተቻለኝ ደግሞ አብዛኛውን ጊዜ family ጋር ሄጄ ነው የማከብረው።
እስከ በዓል ወይም 2-3 ቀን ሲቀር ወደ ቤት እሄዳለሁ። ወደ ቤት ሲሄድ ቤተሰቡም ይጠብቃሉ፣ ጓደኞች አሉ፣ ከተለያዩ ቦታ ይመጣሉ፣ እህቶች አሉ፣ ወንድማሞች ምናምን ሲመጡ በቃ ቤት በጣም ፏ ነው ብለን ነው ያው በዓሉን የምናሳልፈው። ከዛ ባሻገር ደግሞ ያው ጎረቤታችን ያሉ ልጆች እንደዚሁ እንደኔ ዩኒቨርሲቲ ላይ ያሉት ሲመጡ አንድ ላይ ግብዣ አለ፣ ምን አለ፣ በቃ ምሳው ላይ በዛው ላይ ሙዝ ምናምን በተለያዩ ነገሮችን የተለያዩ በዓሉን በተመለከተ ይዘጋጅላቸዋል።
በባህሪ ደረጃ በጣም ብዙ አይነት ባህሪ ነው የሚኖረው። አንድ dorm ውስጥ የተለያየ አይነት ባህሪ ነው የሚኖረው። ግን ያው ከመጀመሪያም ጀምሮ እኛ አልቸገረንም ለመግባባት። እንደ አጋጣሚ ሆኖ ሁላችንም መጥፎ ባህሪ ያለን አይነት ሰዎች አልነበርንም እና ቶሎ ነው የተግባባነው። Still ም ተቻችለን ነው በቃ የምንኖረው። ምንም ተጣልተን ምናምን ሁላ አናውቅምና በቃ የእውነት ትንሽቷ ኢትዮጵያ እኛ dorm ነው ያለችው ማለት ነውና ያን ያህል አልፈጀብንም። ሁሉም ተግባቢ ነው እኛ dorm ያለው ሰው።
ስሜ ሳራ ጥላሁን ይባላል። የአምስተኛ ዓመት የ veterinary medicine ተማሪ ነኝ፣ ወላይታ ሶዶ ዩኒቨርሲቲ። ይህን በዓል የምናከብረው ደስ በሚል ሁኔታ ነው። ከመንፈሳዊ አከባበሩ በተጨማሪ ያው ወደ ቤተሰብ ካልሄድን እዚሁ dorm አካባቢ ከሆንን አንድ ላይ ሰብሰብ ብለን ሁላችንም ያለንን ነገር አዋጥተን እዚሁ dorm ውስጥ በደስታ ነው የምናከብረው። ከዛ በተጨማሪም ደግሞ ያው ሁሉም በየሃይማኖቱ የትንሳኤን በዓል በድምቀት ሁኔታ ግቢ ውስጥ ያከብራል።
ትንሣኤከ ለእለ አመነ ብርሃነ ከፈኑ ዲቤነ ብርሃነ።
ዘንድሮ እንደ እድል 2016 የትንሳኤ በዓልን በወላይታ ሶዶ ዩኒቨርሲቲ እንዲህ በአማረ መልኩ ከጓደኞቼ ጋር እያከበርኩ እገኛለሁ። ከዚህ በፊት ከቤተሰቦቼ ጋር፣ ከአብሮ አደጎቼ ጋር፣ ከእህቶቼ ጋርና በተወለድኩበት በዛው አካባቢ ነበር የማከብረውና አሁን ደግሞ በግቢ ደረጃ ሲከበር ደስ የሚለው ነገር ሁሉም ከተለያየ አካባቢ የመጣ ነው። የተለያየ አይነት እምነት፣ የተለያየ አይነት ባህል ያላቸው፣ በቃ እንደዛ ነው ማለት ከየትኛውም የሀገር ክፍል የተሰበሰቡ ልጆች ናቸው። በካፌም ደረጃ የተከበረልን በጣም ደስ የሚል ድባብ ነበር። ካፌም ያለው፣ ግቢ ውስጥም ያለው፣ እንደገና ደግሞ በዶርምም ያለው በጣም ደስ ይላል።
አብዛኛውም ጊዜ አሁን እዚህ የሆነ ኃላፊነትም ምናምን ስላለብን ለተማሪዎች የሚያስፈልጉትን ነገሮች እዚህ ስለምናስተካከል ምናምን በአሁኑ ሰዓት አሁን እዚህ ነው አብዛኛውን time ላይ ባህልን የምናሳልፈው። ያው ጓደኞች ምናምን ስላሉ ያው vibe ኡ ደስ ይላል።
በዓል በጣም አሪፍ ነው ማለት ካሰብነው በላይ ነው። እኛ በመጀመሪያ ጊዜ ስናከብር በጣም ከባድ ይመስለን ነበር። ከቤተሰብ ተለይተሽ ማክበር በጣም ነው የሚከብደው። ግን እዚህ እህትም አለሽ ወንድምም አለሽ እና ደግሞ ካፌ ስትሄጂ እውነት እግዚአብሔር ይባርካችሁ ለማለት ፈልጋለሁ። የግቢውን ይህን ሁሉ ነገር አዘጋጅቶ እንዲደመቅ ባለ መልኩ ስላከበረን በጣም አድርጌ ነው የማመሰግነው እና ምንም አልከፋኝም። እናት አባት እንዳለን አድርገውን እውነትም ግቢ የእኛን ኃላፊነት ከቤተሰብ ወስዷል። በጣም ነው የማመሰግነው ማለት ፈልጋለሁ።
በዓል by the way እኔ በዓል ዕለት ብዙ ጊዜ እዚያው ግቢ እንደዚህ አሁን ተማሪ ህብረትም ተወካይም ስለሆንኩኝ እንደ ኃላፊነትም በቃ እንደ ቢያንስ እንደ ታናሽ ወንድም፣ እንደ ወንድም፣ እንደ እህትም ነው ስለማያቸው more ለእኔ ከሚሰጠው ውጪ ለነሱ ነው የሚሰጣቸው። እና የሆነ አንድ ሰው ተወካይ ወይም አንድ ኃላፊነት ሲኖረው ያ ሰው እሱ የሚሰጠው ሰው ደስተኛ ወይም ሲሆን ወይ እርካታ ሲያገኝ ያው የኔ ደስታ ነው።
አይ ከሌሎች በእንትን ቀናችን በ 04 ቀናችን ከሚቀርብልን በተለየ ሁኔታ ያን ቀን ይቀርብልናል እና እንደዚያ ስለሆነ በጣም ደስ ይላል። የተለያዩ ለስላሳ፣ ብርቱካን ያው በአሪፍ ሁኔታ ያከብርልናል እንደየሃይማኖታችን።
ያው ግቢው በጣም ደስ የሚል ነገር ነው የሚያዘጋጀው። ምክንያቱም ስጋውን በጣም አሪፍ ነው የሚቀርበው። ያው ለስላሳም አለ፣ ሙዝም አለ፣ ብርቱካንም አለ፣ የተለያዩ ነገሮች ስላሉ ያው ደስ በሚል ሁኔታ ነው ግቢ የሚያቀርብልና በጣም እኛም ደስተኛ ነው።
ትንሣኤከ ለእለ አመነ ብርሃነ ከፈኑ ዲቤነ ብርሃነ።
ስሜ ታምራት አበበ እባላለሁ። አምስተኛ ዓመት engineering ተማሪ ነኝ። በቋንቋ እንለያያለን፣ በሃይማኖት እንለያያለን፣ በተለያየ ነገር እንለያይ ነበር እና ያ ነገር ግን ቢበዛ ለአንድ ወር ነበር። ከዛ በኋላ ግን ደስ የሚል ነገር ነበር የምናሳልፈው። ምክንያቱም አንዱ ከአንዱ አንድ ነገር ይማራል። በጣም ደስ በሚል ሁኔታ break ራሱ ስንገባ እንነፋፈቃለን። በእውነት በጣም በሚገርም ሁኔታ ግቢው በጣም ነው የሚናፍቀን። ምክንያቱም ከተለያየ ቦታ ስንገናኝ የተለያየ ነገር ነው የምናገኘው። ከትምህርታችን ጎን ለጎን ብዙ ትርፍ የሆኑ ነገሮችን እናገኛለን እና
ቤተሰብ ጋር ሳልሄድ ያከበርኩት የመጀመሪያው በዓል እንደ አጋጣሚ ገና ነበረ እና የዛን ጊዜ ደግሞ ያው ለመጀመሪያ ጊዜ ስለሆነ ትንሽ ይከብድ ነበረ ግቢ ላይ በዓልን ከቤተሰብ ውጭ ማሳለፍ። ግን ያው እዚህ ያሉት ልጆች ያው በዓልን ቤት አለመሄዳችን እንዳይሰማን አድርገን ነበር ያንን ቀን ያሳለፍነውና በጣም ደስተኛ ነበርን። አሁንም ደስ በሚል ሁኔታ በዓል እያሳለፍን ነው ግቢ ውስጥ።
ልክ ነው። በዓል ላይ ትንሽ ከ family ስለተለየ የሆነ ስሜት ሊሰማው ይችላል። አሁን ለምሳሌ for example ካፍቴሪያ ጋር ብንወስድ ካፍቴሪያ ውስጥ በሌላ ጊዜ የሚሰጠው መስተንግዶና የበዓል ዕለት ለየት እንዲያደርግ እኛም እዛ ሆነን management አካላቶችም እንዲመጡ አድርገን በበዓል ቀን እዛ ካፍቴሪያ ሆነ ያሉ ማንኛውም ተማሪ ምንም ሳይከፋው በቃ በነፃነት ካፍቴሪያ ገብቶ በ freedom ተሰምቶ እንዲያስተናግዱ እናደርጋለን። ከዛ በመቀጠል ደግሞ በበዓል ዕለት ተማሪዎች አሁን ለምሳሌ በፊት እዚህ ግቢ ውስጥ መግቢያ ሰዓታችን ማታ 2 ሰዓት ነው። 2 ሰዓት የነበረው በበዓል ዕለት ተማሪ ለምሳሌ ቢያንስ ከጓደኞቹ ጋር እየተዝናኑ፣ ለምሳሌ ሻይ ቡና እያሉ፣ ሌላ ጨዋታ እየተጫወቱ በበዓል ቀን ትንሽ ለየት ስለሚል ያመሻሉ። ስለዚህ ተማሪዎች ትንሽ አምሽቶም እስከ ስለሚመጡ ከግቢ የሚጠብቁት ከፌደራል ፖሊስ ከግቢ ምድር ግቢ ደህንነቶች ጋር ሌላ እንትን ላይ እንዳይገቡ እኛም እዛ በር ላይ ሆነን በቃ ሌላ ምንም እንዳይደርጉ እኛም እየፈተሽን ከነሱ ጋር ሆነን እያገዘን ተማሪ በዛ ቀን በነፃነት በቃ ደስታ እንዲሰማቸው እናደርጋለን።
እንግዲህ በመጀመሪያ ግቢ ማለት ትንሿ ኢትዮጵያ ነች እና ብዙ ተፋቅረን ተዋደን የምንኖርባት፣ ከተለያዩ ሃይማኖቶች ጋር አንድ ላይ ተሳስበን ተዋደን የምንኖርባት ናት እና አንዱ ከአንዱ ጋር ተከባብሮ ምናምን ነው የምንኖረው። ማለት አንዱ እድሜ ትልቅ ነኝ ብሎ ራሱን ሳያጎርር ምናምን በቃ ልክ እንደ እኩል እንደ እህትማማቾች ሆነን እህትነትን ያየንበት ነው።
ተማሪዎችም ደግሞ እዚህ ግቢ አሁን ወላይታ ሶዶ ዩኒቨርሲቲ ላይ ያሉት እውነት እግዚአብሔር ይባርካቸው። በጣም አሪፍና በጣም አስተዋይ፣ ሌላ ግቢ ጋር ለምሳሌ በበዓል ዕለት ሆነ በአዘቦት ቀንን የሆነ የሚደረጉ ነገሮች እንሰማለን። ግን ነገሮቹን ተማሪ የሆነ በተረጋጋ መንፈስ በመመርመር በማየት ምንድን ነው የሚለው ከኛ ጋር ከ management ም ጋር በሚመለከተው አካል መረጃ reality እስከሚያገኙ ድረስ ሁሉም ነገር ይከታተላሉ፣ ይሰማሉ። ደግሞ በጣም ነው በዚህ ላይ እነሱ የሚወዳቸው፣ በጣም ነው የማከብራቸው። ደግሞ family ጋር አሁን ሲሄድ በቻልኩት አቅም ያው መሄድ የሚፈልጉ ካሉ እንሂድ ምናምን ብዬ ይዤ እሄዳለሁ family ጋር። እነሱም ደግሞ ቅርብ ስለሆነ እዚህ ከተማ ስንወጣ ሻይ ቡና ምናምን ፈታ ብለን አብረን እንላለን። እንደዛ ደስተኛ ሆነን ነው የምናሳልፈው። በመጀመሪያ የወላይታ ሶዶ ዩኒቨርሲቲ management አባላትን፣ ከዛ በመቀጠል ዩኒቨርሲቲ ተማሪዎቻችን፣ ከዛ በመቀጠል ደግሞ የወላይታ ሶዶ ዩኒቨርሲቲ ማህበረሰብን፣ ሙሉ የክርስትና እምነት ተከታዮችን በሙሉ እንኳን አደረሳችሁ ለማለት ይፈልጋለሁ።
ባህል more ከ family ጋር ነው አብዛኛውን ጊዜ ማሳልፈው። ግን ደግሞ ግቢ ላይ በጣም ከባድ ነው። የሆነ fresh እያለን ምናምን በጣም ከባድ ነው። Then የሆነ ሶስተኛ ዓመት ምናምን እያለው ነው ባህልን እዚህ ማሳለፍ የጀመርኩት። ከዛ በኋላ ነው ባህል የሆነ እዚህ የሆነ ሳሳልፍ ምናምን በጣም አሪፍ ነው። አሁን ጓደኞቼ ምናምን more እዚህ ስላሉ እዚህ አሪፍ ነው አሁን ላይ ማለት ነው።
ለኦርቶዶክስ ተዋሕዶ እምነት ተከታዮች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ ይላለሁ።
ለኢየሱስ ክርስቶስ የትንሳኤ በዓል እንኳን በሰላም አደረሳችሁ ማለት ፈልጋለሁ። እንዲሁም ለመላው ለኢትዮጵያ ለክርስትና እምነት ተከታዮች እንኳን አደረሳችሁ ማለት ፈልጋለሁ።
ሁሉም ኢትዮጵያ ሕዝቡን በዓሉን እንኳን አደረሳችሁ። በተጨማሪ specially ወላይታ ሶዶ ዩኒቨርሲቲ ላይ ያሉት ተማሪዎችን ጭምር ሌላ ሰራተኞችን ሁላችንም እንኳን አደረሳችሁ።
ወላጅ ቤተሰቦችን እንኳን አደረሳችሁ እላለሁ። ሲቀጥል ሁለት አጎቶች አሉኝ። አንዱ ሀብታሙ ዘውዴ ይባላል። የሰሜን ሸዋ ዞን ምክር ቤት አስተባባሪ ነው። እሱንም እንኳን አደረሰ በማለት።
እንኳን አደረሳችሁ ማለት የምፈልገው ለመላው የክርስትና እምነት ተከታዮች እንኳን ለትንሳኤ በዓል በሰላም አደረሳችሁ። እንዲሁም ለጓደኞቼ ለሁላችሁም፣ እኔ ለማቃችሁ ለማላቃችሁ ለሁላችሁም እንኳን ለትንሳኤ በዓል በሰላም አደረሳችሁ።
ተከታዮች እንኳን አደረሳችሁ ለማለት ፈልጋለሁ። በተለይ ደግሞ ያው የወላይታ ሶዶ ዩኒቨርሲቲ ተማሪዎች እንኳን አደረሳችሁ። እንዲሁም department የ architectural ተማሪዎች እንኳን ለክርስትና እምነት ተከታዮች በሰላም አደረሳችሁ እላለሁ። አመሰግናለሁ።
ፋሲካ ስለተባለ ብቻ አይደለም። ፋሲካ ፋሲካ ነው፣ normal ነው። ግን ህመሙን በማሰብ ቢራ መጠጣት አያስፈልግም። ህመሙን በማሰብ የማይገባ ርካሽ ቦታ ማሳለፍም አያስፈልግም። ህመሙ መድኃኒት ነው የተወለደው፣ እሱ ተሰቀለልን። የተሰቀለ ሰው ደግሞ ህመሙን እያሰብን መዳኑን እያሰብን እናመሰግናለን። ምክንያቱም ስለታረደልን። ይህን እያሰብን በዓልን እናክብር። መላው የኢትዮጵያ ሕዝብ እንኳን ለዚህ በዓል አደረሳችሁ እላለሁ። አመሰግናለሁ።